የሀገሪቱን የተፈጥሮ ሚዛን ለመጠበቅ ያስችል ዘንድ በ2011 ዓ.ም. ላይ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት በመላው የሀገሪቱ አካባቢዎች እየተተገበረ የሚገኘው የአረንጓዴ አሻራ መርሃ ግብር ላለፉት 3 ዓመታት ከ17 ቢሊየን ያላነሱ ችግኞች በሀገር አቀፍ ደረጃ መተከላቸውንና ከነዚህም 80.5 የሚሆኑት ደግሞ መጽደቅ የቻሉ መሆናቸውን መረጃዎች ያመላክታሉ። ዘንድሮ ለአራተኛ ጊዜ እየተካሄደ በሚገኘው የችግኝ ተከላ መርሃ ግብር ላይም እንደ አለፉት ጊዜያት ሁሉ የችግኝ ተከላ መርሃ ግብሩ ተጠናክሮ ቀጥሏል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አሻራችን ለትውልዳችን በሚል መሪ ሀሳብ ከ60 ሺህ በላይ ተማሪዎችና የትምህርት ማህበረሰቡ አባላት የተሳተፉበት የአረንጓዴ አሻራ መርሃ ግብር አካሂዷል። የቢሮ ኃላፊ አቶ ዘላለም ሙላቱ ሀገሪቱ በአረንጓዴ አሻራ መርሃ ግብር ላይ ለሌሎች ዓለም ሀገራት ተምሳሌት የሚሆን ለአየር ንብረት ለውጥ የማይበገር የአረንጓዴ ልማት እያካሄደች ትገኛለች ብለዋል።
ሀገራችን የነደፈችው የአረንጓዴ አሻራ መርሃ ግብር የራሳችንን ልማት እድገት የሚያፋጥን፣ ለዓለም ስጋት የሆነውን የአየር ንብረት ለውጥ ለመከላከልና አደጋዎችን ለመቀነስ ትልቅ አስተዋጽኦ የሚኖረው ሲሆን፣ ዜጎች ለሚወዷት ሀገራቸው ለኢትዮጵያ ችግኝ ለመትከል ከጫፍ እስከ ጫፍ እያደረጉ ያሉት እንቅስቃሴ እና ታሪክ የማይረሳው አሻራ በመሆን ላይ ይገኛል።
መርሃ ግብሩ በትምህርት ሴክተሩ ላይ በተለይ ተማሪዎች በአረንጓዴ ልማት ስራዎች ላይ እንዲሳተፉ ከፍተኛ አስተዋጽኦ ማበርከቱን ያነሱት የቢሮ ኃላፊ አቶ ዘላለም ሙላቱ እንደ ትምህርት ማህበረሰቡ በተያዘው የክረምት መርሃ ግብር ላይ ከ3 ሚሊዮን በላይ ችግኞች እንደሚተከሉም ጠቁመዋል።
በመኖሪያ ተቋማት ክፍት ቦታዎች በትምህርት ማህበረሰቡ በማስተባበር ከ3 ሚሊዮን ችግኞች በ11 ክፍለ ከተማ ያሉ የመንግስት የግል ትምህርት ቤቶች አመራሮች፣ መምህራን፣ ተማሪዎች፣ የትምህርት ቢሮ ሰራተኞች ጠቅላላ ከ200 ሺህ በላይ ተሳታፊዎችን በማነቃነቅ የአረንጓዴ አሻራ መርሃ ግብር ለማሳተፍ እንሰራለን። መርሃ ግብሩ ሰኔ 30 ሐምሌ እስከ ሐምሌ 5 ድረስ የሚቆይ ይሆናል።
በመርሃ ግብሩ ላይ የተሳተፉት የአዲስ አበባ ከተማ አስተዳደር ምክር ቤት ምክትል አፈ ጉባኤ ወይዘሪት ፋይዛ መሐመድ ሀገሪቱ በያዘችው የአረንጓዴ ልማት ውጤታማ ስራዎችን እያስመዘገበች ትገኛለች። ለዚህም ምድረ ለምለም የሆነችውን ሀገር ተፈጥሯዊ ይዞታዋን ሳትቀይር ለትውልድ የማውረስ ኃላፊነት አለብን ብለዋል።
ይህች ምድር ገነት የሆነችውን ሀገር ተፈጥሯዊ ይዞታዋን ሳትቀይር ለተተኪው ትውልድ ማሻገር ደግሞ የእኛ የመሪዎችና የታላላቅ ታሪካዊዎች ባለታሪኮች ግዴታችንም ነው። የዛሬው የአረንጓዴ አሻራ መርሃ ግብር በዚህ ደረጃ ትኩረት ተሰጥቶት እንዲካሄድና ለሌሎችም ተሞክሮ እንዲሆን ላደረጋችሁ ለትምህርት ቢሮ አመራርና ሰራተኞች ታላቅ ምስጋናዬን አቀርባለሁ።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የትምህርት ማህበረሰቡ አካላትና ተማሪዎች ለተተኪው ትውልድ የአየር ንብረቷ የተጠበቀች ሀገርን ለማውረስ አሻራቸውን ማኖራቸው የአእምሮ ሰላም እንዳጎናጸፋቸው ገልጸዋል።
ክረምቱን ልጆቹ ወደ ቤታቸው ከመሄዳቸው በፊት እዚህ የችግኝ ተከላ መርሃ ግብር ላይ በመሳተፌ በጣም ደስተኛ ነኝ። ከዛ ባለፈ ተማሪዎቻችን በዚህ ልክ ዩኒፎርማቸውን ለብሰው የነጋቸውን ሀገር ለመስራት ችግኞች ለመትከል በቁርጠኝነት እንደዚህ ለእኔ ሁለት ለእኔ ሶስት እያሉ የሚሄዱበት ሁኔታ በማየቴ በጣም ደስተኛ ነኝ። ለነዚህ ለነገ ተስፋ ህጻናት ልጆች ምቹ የሆነችና ምቹ የአየር ንብረት ያላት ሀገር ደግሞ ስለሚያስፈልግ በዛው ልክ ልጆቹን በምንኮተኩተው ልክ ችግኞችንም ተንከባክበን ማሳደግ እንዳለብን አምናለሁ።
ከፍተኛ ደስታ ነው የተሰማኝ። ከአስተማሪዎቼ ጋርና ከጓደኞቼ ጋር መጥቼ አረንጓዴ አሻራዬን አሳርፌያለሁ።
በየሰፈርም በትምህርት ቤትም ተጀምሯል። አሁን እኛ ትምህርት ቤት ለምሳሌ በደንብ ብዙ ችግኝ ተክለናል። አሁን ትምህርት ቤቱ በቃ በደንብ ብዙ ችግኝ ተተክሎበታል። አሁን ደግሞ ዝናብ ስለሆነ ይበልጥ በደንብ እያደገ ነው ማለት ችግኙ።
የ2014 በጀት ዓመት የትምህርት መጠናቀቅን በማስመልከት በተካሄደው የችግኝ ተከላ መርሃ ግብር ላይ ከ100,000 በላይ ችግኞች መተከላቸውን ለማወቅ ተችሏል።